ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ከባለፈው የቀጠለ ክፍል 4 ነው። በመናፍስት በተለይም ደግሞ በመቃብር ቦታ ላይ እና በወንዛ ወንዝ በባህር ዳርቻዎች ላይ የሚለከፉ ሰዎችን ታሪክ ነው እያቀረብኩ ያለሁት። አሁን ክፍል 4 ላይ ነው ያለሁት እና በጣም ብዙ የምትጠቀሙበት ስለሆነ ለብዙ ሰዎች share አድርጉት። የዩቲዩብ ቻናላችንም አሳድጉልኝ። እያደገ በመጣ ቁጥር ብዙ ሰዎች የሚድኑበት መንገድ ስለሆነ ወደ ገደል እንዳይገቡ፣ ገብተውም ከሆነ እንዲወጡ ማስተማሪያ አንዱ system ነው። የአባቶቻችን አንዱ ዘዴ ነው፣ አንዱ መንገድ ነውና እግዚአብሔር ይጠብቀን፣ እግዚአብሔር ይርዳን። መልካም ቆይታ። እንግዲህ የዛሬውን በርዕሱ ላይ እንዳያችሁት ዱቢፍቱ፣ አኪራ ዱቢፍቱ ወይም ደግሞ ሙታን ሳቢ ተብለው የሚጠሩ ሰዎች ከዚህ በፊት ብዙ ነግሬያቸዋለሁ፣ በገጠመኝ ላይ ተናግሬያለሁ። ግን ይሄኛውም ለየት የሚያደርገው ነገር አለ። ግን አጠር አድርጌ በማቅረቤ ያው ዋና ዋና ሀሳቡን ብቻ ነው የማቀርብላችሁ፣ ትጠቀማላችሁ ብዬ አስባለሁ። ቤተሰብ ሙሉ በሙሉ መንፈሳዊና በጣም እጅግ ሲበዛ የዋሆች ጥሩ ሰዎች ናቸው። ግን ዘመድ አስጠግተው ነው የሚያኖሩት። እነሱ ጋር አብሮ ተጠግቶ የሚኖረው ዘመድ ደግሞ በድብቅ ከእናትየዋ ጋራ ቤት ውስጥ ያመልክ ነበረ። እናትየዋ በድብቅ ምን አላቸው፣ ጨሌ ምናምን ወይም ደግሞ ባዕድ አምልኮ ቤት ውስጥ ያመልኩ ነበረ። ግን በሰው ፊትና በልጆቻቸው ፊት አንድ ቀን መጥፎ ነገር ታይቶባቸው አያውቅም። በጣም ሰላማዊ፣ በጣም ጨዋ፣ ተሳላሚ፣ ቤተክርስቲያን ተሳላሚ፣ መልካም ሰው፣ አስታራቂ ነው የሚባሉት በሰፈር ውስጥ። አንድና አንድ ይሄ ዘመዳቸው የእሳቸው ዘመድ ሳይሆን የባለቤታቸው ዘመድ ነው። ይሄ ዘመዳቸውና እሳቸው ብቻ ናቸው ቤት ውስጥ እንትን የሚሉት። እንዲያውም ቤት እንዲመጣ ሁሉ የተፈለገው በምክንያት ነው ማለት ነው። በምክንያት ነው። ይሄ ነገር የቀረበው ሰው ነው ተብሎ እስቲ አንቺ ጋር ይኑር ተብሎ ነው የመጣው። ለልጆቹ ግን ሲነገራቸው መጥቶ እንዲማር ነው፣ ምን እንዲያደርግ ነው ተብሎ ነው የተነገረው። እነሱም የሚያውቁት እየተማረ መሆኑንና ስራ ሊሰራ መምጣቱን ነው። ልጆች ትምህርት ቤት ሄደው ውለው ሲመጡ እናትና ዘመድ ደግሞ ቤት ውስጥ እየካደሙ መንፈሱን በደንብ አድርገው የሚያገለግሉ የነበሩ ናቸው። አንድ ቀን ይህን ማንም ሰው አይቶባቸው አያውቅም። አባትየው እጅግ በጣም ጨዋ ናቸው። ሴትዮዋ እንደምታመልክ አያውቁም። ግን ሴትዮዋ ደግሞ አባትየውን ያገቡት በመስተፋቅር ነው። በመስተፋቅር ነው። ስለዚህ ሁልጊዜ ማሳደስ አለባቸው። ሁልጊዜ ከመናፍስቱ ጋር መገኘት አለባቸው። ይሄ ሁሉ ልጅ የተወለደው በመስተፋቅር ነው። ይሄ ሁሉ ትዳር የሚኖረው፣ ይሄ ሁሉ ሀብት የተወረሰው በመስተፋቅር ስለሆነ በየጊዜው መንፈሱ ማስደሰትም ሆነ መካድም አለባቸው ማለት ነው። ይሄ በየቤቱ የምንሰማው ነገር ነውና ለዚህ ነው ዘመዳቸውን ማስጠራት የፈለጉት። የሰውየውን ዘመድ በገንዘብ ጥቅማ ጥቅም ይዘውት ነው እንግዲህ። በመስተፋቅር ያገባሁት ብሎ አልተናገሩም ለሰውየው። በመስተፋቅር ያገባሁት ብሎ አልተናገሩም። ግን ያው መቼም ይገባሃል አይደለም፣ የእናቴ አባቶቻችን ስለሆነ አንተም ታግዘኛለህ፣ ዘመድህም ባለቤቴ ማለታቸው ነው። ዘመድህም በሰላም እንዲኖር ልጆችም በሰላም ትምህርታቸውን ከጨረሱ በኋላ ሁሉ ነገር መጨረሻ ላይ እንተወዋለን ነው የሚባባሉት። እንዲህ ነው የምትለኝ ነው የሚለው ልጁ ሲናገር። እና ድንገት እኚህ ሴትዮ በህመም ተጣድፈው በ20 ቀን ውስጥ ሞቱ። በእርግጥ ልጆቻቸው እድሜያቸው ወጣት ቢሆኑም በትምህርታቸው high school፣ ትልቁ ልጃቸው high school ነው ያለው። ዩኒቨርሲቲ የገባ ልጅ የላቸውም፣ high school ነው። ትንሹ ልጃቸው ደግሞ elementary ሆኖ የ8 ዓመት ልጅ፣ የስምንተኛ ክፍል ተማሪ ነው። እና ልጆቻቸውን ድንገት ጥለው ሞቱ። ቤተሰብ ተንጫጫ፣ በጣም አዘኑ። ይሄ ልጅ ደግሞ ያውቃል፣ በምክንያት እንደሞቱ ያውቃል። ያው በመንፈስ ምክንያት ቢሆንም ድንገት ታመው ነው የሞቱት። ይቅርብሽ ይሄ ነገር እያለ እየነገራቸው የሆነ ልምምድ ሲያደርጉ ነው እንግዲህ። ልምምድ ስላችሁ መንፈስን መለማመድ ሳይሆን ይሄ ነገር እስቲ ልሞክረው ይጠቅማል እያሉ ነው ያደረጉትና ድንገት የሞቱት። ግን ድንገት ስለሞቱ ወርቅ፣ ብር የት እንደተቀመጠ ምናምን ምናምን፣ የውርስ ጉዳይ ምናምን እንደዚህ በጣም ያሳስባል አይደለም? በተለይ አባትየው በህይወት እያሉ ሚስት ስትሞት ከዛ ሚስትየዋ ብቻ ደግሞ በድብቅ ያስቀመጡትን ወርቅ ይዞ ለመጥፋት እንዲመቸው የት ይሄድላቸዋል? አኬራ ዱቢፍቱ ወይም ደግሞ ሙታን ሳቢዎች ጋር ይሄዳል። ይሄ ሰው ዘመድ ነው። ይሄድና ሴትዮዋን ስበህ አምጣልኝ፣ ከተቀበረችበት ከሙታን መካከል ስበህ አምጣልኝና ወርቁን የት እንደደበቀችው ልጠይቅ ይላል። በቃ ብዙ ጊዜ እኔ የሚያጋጥመኝ ይሄ ነው። በጣም ብዙ ቤቶች ውስጥ የተደበቀ ገንዘብ፣ የተደበቀ ወርቅ ወይም ደግሞ የተደበቀ ሚስጥር የሆነ ነገር ካለ ሙታንን አስነስተው ማናገር አኬራ ዱቢፍቱ ይሉታል። አኬር የለኝም ብሎ የሚጠሩ ሰዎች አላያችሁም? እኔ አንተ አኬር የለህም ይላሉ። እድል ማለት ነው። ወይም ደግሞ የሞተን ነገር አንስቶ ማናገር ማለት እንደ chance ነው የሚቆጠረው፣ ወይም ደግሞ እንደ ትልቅ ነገር ነው የሚቆጠረው። ስለዚህ ሄዶ ብዙ ገንዘብ ነው የከፈለው። መጀመሪያ ያንን ለማድረግ ቀብድ ነው የሰጠው። ቀብድ ከፍሎ ነው። ከሌሊቱ 6 ሰዓት አካባቢ ላይ ሙታን መንደር ገቡ። ሙታንን ከሚስብለት፣ በነገራችን ላይ ይሄን ሙታን የሚስብለት በቃልቻ ሕይወት ውስጥ ረጅም ዓመት ይኖር የነበረ ሰው ነው። ግን መጨረሻ ላይ ከመንፈስ ጋር የተጣላ ሰው ነው። ከመንፈስ ጋር ተጣልቷል። አድርግልኝ የሚባለውን ባለማድረጉ ይሁን አይታወቅም፣ ከመናፍስቱ ጋር ተጣልቷል ያለኝ ይሄ ልጅ እና በጣም ይሰድበው ነበረ። አትጥራኝ፣ ሁለተኛ እንዳትጠራኝ፣ ለጥቅምህ እንዳትጠራኝ፣ የምትጠራኝ ከሆነ ደግሞ ቀጥቼህ ተስማምተን ተነጋግረን ነው ተመልሼ ከአንተ ጋር የምሰራው እያለ እየተሰዳደቡ ነው የሚያወሩት። እና ይገርማል። እኔም ማቃት የባለቤቴ እህት፣ የዘመዴ ባለቤት፣ እኔም ማቃት የዘመዴ ባለቤት እና እዛ ጋር ከሙታን መካከል ተነስታ እየተሳደበች መታ ከኔ ጋር ስታወራ የነበረችው ራሳቸው ናቸው፣ ራሷ ነች። ግን ባህሪዋ ግን የእሷ ባህሪ አይደለም ማለት እና ድሮ እንደሚተዋወቁ ነው የሆኑት። ድሮ እንደሚተዋወቁ ለካ መንፈሷ ሴትዮዋን መስሎ የመጣው መንፈስ ስለሆነ ነው። በሰው መንፈሱ በሴትዮዋ መልክ ስለመጣ ነው። እየተሞላለጩ ነው የሚመጡት። ከዛ 2 ሜትር እዛ 3 ሜትር አካባቢ ራቅ ብሎ፣ 2 ሜትር 3 ሜትር አካባቢ ራቅ ብሎ መንካት አይቻልም፣ ማናገር ግን ትችላለህ፣ ቀጥላለሁ። እና የት ነው ያስቀመጥሽው ንብረቱን የት ነው ያስቀመጥሽው እያለ እየተነጋገራት ተሰወረችበት፣ ጠፋች። ያው መንፈሱ ጠፋ ልበል እንጂ ሴትዮዋ አይደለችም እኮ። መቼም እግዚአብሔር አንድ ጊዜ ሲኦል የከተታትን ነፍስ ማንም ሰው ስቦ ሊያመጣ አይችልም። ማንም ፈርዶባት ሲኦል የገባችን ነፍስ፣ ያውም ሰይጣንን ስትካድም ስታመልክ የነበረች ነፍስ ስቦ አምጥቶ ማናገር የሚቻል ከሆነ እግዚአብሔር እዚህ ውስጥ ጣልቃ አይገባም። ወይም ደግሞ አንዳንዴ ሊቀማ ሁሉ ይችላል ማለት ነው ይሄ ከሆነ። ስለዚህ በፍጹም ሰይጣን ነው ያችን ሴት ተመስሎ የመጣው፣ ያው ዛር መንፈስ ስለሆነ እሱ ውስጥ ስላለ ከራሱ by the way ያ ሰው፣ ያ ቃልቻ የሚስበው ሰው ከዚሁ ከራሱ ሰውዬ ነው ያችን ሴትዮ መልክ እና ማንነት አለባበስ ስቦ ሄዶ ያው መንፈስ ተመልሶ የሚታየው እንጂ ከየትም አያመጣው። እናቷን ማየት የምትፈልግ ሴት ወይም አባቱን ማየት የሚፈልግ ሰው ካለ ከውስጡ ከራሱ ማንነት ከመንፈሱ ከራሱ የአባቱን መልክ ይዞ እንዲወጣ ነው የሚያደርገው እንጂ ሌላ ከሲኦል ያቺ ነፍስ መጥታ ምናምን እያወራች አይደለም። አኬራዊ ቢፍቱ እንደዚህ አይሰራም በፍጹም፣ ይሄ ነገር ሊሆን አይችልም። እና ብሩን ወርቁን ያስቀመጥኩበትን ቦታ አጠቃላይ ብር የምትፈልግ ከሆነ እዛ ቤት ውስጥ እንዲቀጥል አድርግ፣ አንተ ቀጥልላቸው። ትልቋን ልጄን ቡና እንድታፈላልህ አድርግ፣ ባለቤቴም ይሄን ነገር እንዲሰማ አድርግ፣ አለበለዚያ ልጆቹ ያልቃሉ ብሎ ማስፈራራት ጀመረ። የሴትዮዋ ድንገተኛ ሞት ለካ ቤት ውስጥ ያሉትን ሊጨርስ ስለፈለገ ነው። ተጨራርሰው እንዲያልቁ ነው የፈለገው። እሺ ብሎ ሄደ። እሱ ምን ቸገረው? ብሩን ነው የሚፈልገው። ትንሿ ልጅ ማለት እድሜዋ 17 ዓመት ይሞላታል። ትንሿ ልጅ ስላችሁ ቤት ውስጥ ሰውነቷ physically በጣም ጩጬ ነች። እኔ ሳያት ትንሽ ነች። በእድሜያቸው ብዙም አላየኋቸውም፣ ያን ያክል አላመዛዘንኳቸውም። ግን ትንሽ ናት እሷ። እሷ ነች ቡና እንድታፈላ የተፈለገው። ቡና ታፈላለች፣ ቡናውን ይጠጣል። የተወሰነ አንድ ወር አካባቢ ላይ ቡና እየጠጣ ምናምን አለማመዳት። አባትየውም ሲመጡ እንዴ አንቺ ከመቼ ወዲህ ነው ቡና መፍላት የጀመርሽው? ስራ መፍታት ጀመርሽ? አይ አባዬ እያጠናሁ እኮ ነው፣ ደብተሬን ይዤ እያጠናሁ እኮ ነው ማፈላለት። ያው ዘመዳቸው ስለሆነ፣ የገዛ ስጋ ዘመዳቸው ስለሆነ ለምንድን ነው የምትጠጣው ቡና ወይም ደግሞ ይቅርብህ ማለት አይችሉም። እሳቸውም ይጠጣሉ። አባትየውም ከልጆቹ መካከል ትልቁ ልጅም ይጠጣል። 12ኛ ክፍል ተማሪው ማለት ነው። እና ምንም ያን ያክል ግን ስታፈላ አይተዋት አያውቁም። እሷ እንዲያውም የምትጸየፍ ልጅ ነበረች። ቡና ኧረ እኔ ቡና አልፈልግም የምትል ነበረች።
እናቷ ከሞተች በኋላ ግን ያው ወደ እሷ ነው የተዛወረው ማለት ነው። እሷ ላይ መንገስ ይፈልጋል ማለት ነው። እሷ ላይ መክበር ይፈልጋል ማለት ነው። እሷ ላይ ሆኖ መመለክ ይፈልጋል ማለት ነው። በመንፈስ አይን መታየት በጣም በጣም መጥፎ ነው። ራእይት ወይም ደግሞ ተመልካች መንፈስ አይቷታል ማለት ነው። እናቷ ላይ የነበረው መንፈስ እሷ ላይ ከተዘዋወረ ደግሞ እሺ የማትልበት ምክንያት የለም። እና አንድ ቀን አጓራ፣ ማንም በሌለበት አጓራና ደነገጠች፣ ጥግ ያዘች። ካሁን በኋላ ቡና ፊልኝ ስትባይ እሺ ነው ማለት ያለብሽ፣ ደብተርሽን አቆሚ፣ እዚህ ቦታ ላይ እኔ አለሁኝ፣ ይሰማሻል? ይሄ ድምጽ የማን ድምጽ ነው? የማዬ ድምጽ ነው አለች። እኔ አለሁኝ፣ ቡና ስታፈይ አጠገብሽ አለሁኝ። አሁን እሱ ላይ ሆኜ ማዋራሽ እኔ እሱ ነኝ። ከእሱ ጋር ተባበሪ፣ አርጊ የሚልሽን አርጊ ተባለች። እሺ አለች። በቃ ለማንም እንዳትናገሪ ተባለች። ለወንድሞቿ አትናገር፣ ለአባቷ አትናገር። ጭራሽ የምትለብሰው ልብስ ለየት ያለ ነው። ድሪያ ነው የምትለብሰው። በቃ የሆነ ወጣ ያለ አለባበስ፣ ሰንደል መለኮስ ጀመረች። ፈንዲሻ ማድረግ፣ ቡና ማድረግ፣ ማን ነው ዕጣን ማድረግ ጀመረች። በቃ ሳር መጎዝጎዝ። እንዴት ነው ይሄ ነገር ሲባል አይ እማዬን ለማስታወስ ነው፣ እማዬ እንደዚህ ስለምታደርግ ነው እኮ። በእርግጥም እናትየዋ እንደዛ ነበር የሚያደርጉት። እና እንዴ እኛ እንዲያውም እንድንረሳት ማድረግ ያለብሽ እንጂ እንዴት አይ እንደዛ መሆን የለበትም እማዬ እንደዚያ ነገር ሲደረግ በጣም ስለምትወድ ስለነበረ ምናልባት እንኳን ነፍሷ ደስ ካላት ብዬ ነው ብላ ትላለች። ያው ጨዋታ ነው፣ ቀልድ ነው። እና already እናታቸው ከሞተች ትንሽ ቀኑ ከገፋ በኋላ ነው ይሄ ነገር የሆነው። እሱ ራሱ ወደ መቃብር ቦታ ሄዶ አኬራ ዱቢፍቱ ወይም ሙታን ሳቢ ተግባር የፈጸመው ትንሽ ቆየት ካለ ከአንድ ከ5 ወር ከ6 ወር በኋላ ነው። ስለዚህ already ተጽናንተዋል ለማለት ፈልጌ ነው። አመት ባይሞላውም እንኳን ተጽናንተዋል። ለቀስተኛ ምናምን መምጣት አቁመዋል ምናምን፣ ቤቱ ጸጥ ብሎ ወደ ነበረበት ማንነቱ ተረጋግቷል። በነገራችን ላይ ከሞታችሁ ተረሳችሁ ነው። ማንም ሰው ከሞተ ተረሳ፣ በቃ ቀጣይ ኑሮ ይቀጥላል። የሚበላው ይበላል፣ የሚጠጣው ይጠጣል፣ የሚሰራው ይሰራል፣ የሚማረው ይማራል። ወደ ነበረበት የሚቀጥለው ተረስተህ ትቀራለህ። እንደዚህ ተረስተህ የምትቀር ከሆነ የእውነት ነው የምላችሁ ንስሐ ገብቶ ተዘጋጅቶ ራስን ማዳን ይሻላል። ራስን ማዳን ለማን ብለን ነው የምንኖረው ሲባል አንድም ለራስ ነው፣ አንድም ደግሞ ለሚቀጥለው ከኛ ጎን ላሉት ለቤተሰብም ከሆነ ለእናት ለአባት ለልጅም ከሆነ ለዛ ነው እንጂ ራስን ጎድቶ ራስን ሳያድኑ ራስን ገሎ ለሰው መኖር ማለት በጣም ከባድ ነው። ራስንም ገሎ እንኳን ለሰው መኖርም ከሆነ መንፈሳዊ ሕይወት ውስጥ ከሆነ ነው። መንፈሳዊ ሕይወት ውስጥ ለሰው መሞት ለሰው ሟችነት ጥሩ ነው። አንዳንዴ ቸር ቸር ሆኖ መገኘት ጥሩ ነው። መንፈሳዊ ሕይወት ዋጋ ስላለው ነው። እና እቺ ልጅ በጥንቃቄ የተነገራትን ነገር ነው የምታደርገው። እና ግን ወደ ራሱ ከተመለሰ በኋላ ኧረ አጎቴ ምንድን ነው የሆንከው አለችው። አጎቴ ነው የምትለው፣ አጎት ባይሆንም እንደዚህ እኮ አልክ ስትለው ጊዜ የተባልሽውን አልኪ፣ እኔ ራሴ ደንግጫለሁ አለ። እንዴ እናቴን ድምጽ እኮ ነው ቁጭ ነው እኮ የእናቴን ድምጽ ነው የሆንከው እኮ ቀሚስ አለበስክም እንጂ ራሷን ነው እኮ የምታወራው የነበርከው አለችው። እኔም ግራ ገብቶኛል፣ አንቺን ቡና ፊልኝ አልኩሽም በህልሜ ስላየሁኝ ነው አላት። በቃ አመነችው። በቃ ልክ እሱ እንደሚፈልግ ጭራሽ ቡና ሱሰኛ ሆነች። ካልጠጣች ያማታል። 10ኛ ክፍል ነው ምናምን ትምህርት ያቆመችው፣ ትምህርት እምቢ አለኝ ብላ። በዚህ የተነሳ ቤት ውስጥ ያለውን የቤት ሰራተኛ አያስፈልግም ተብሎ ቤት ውስጥ ያለውን ስራ የምትሰራው እሷ ነች። ወንድሞቿን ታስተናግዳለች፣ እህቶቿን ታስተናግዳለች። ሁለት ወንድ ሁለት ሴት አለ እና እሷ በቃ ነገሮች እየተቀያየሩ መጡ። ሲያጓራ እናቱን ሆኖ ነው ማነው እናቷን ሆኖ ነው የሚመጣው። ሲያጓራ በትክክልም ሁኔታው በትክክል ሲመቻች ማለት ነው። ልክ ሲመቻች የወሲብ የዝሙት ስሜት ምናምን መምጣት ጀመረ። ይሄ ፍላጎት ያድርበት ጀመረ። ልጅቷን የመድፈር ስሜት፣ ልጅቷን የመገናኘት ስሜት ምናምን ያድርበት ጀመረና እኔ እኮ እንደው ዘመዴ ባትሆኝ አገባሽ ነበር ማለት ጀመረ። እንዴ ታዲያ ምን ችግር አለው? መመቻቸት እንችላለን እኮ አለችው። ለምኑ ባንጋባም መመቻቸት እንችላለን። እውነትሽን ነው አላት። ማን ነው ታዲያ ይሄ? ሁልጊዜ ሳስተምር ዘመድና ዘመድን የሚያጋባም ሩካቤ የሚያስፈጽም ማን ነው? ከዛ ልጅቷ በቃ ሌላ ሆነችበት። ቡና ሲፈላ ሲፈላ ብቻ ነው ይሄ ሀሳብ የሚመጣባት። ቡና ካልተፈላና ሌላ ጊዜ ከሆነ ታፍረዋለች፣ ትፈራዋለች። ለካ መንፈስ መጥቶ የሚሰፍርባት በዛ ሰዓት ነው። በጣም የሚገርም ነው። እና እሺ ችግር የለውም ጫት አስለመዳት። ማንም አያውቅም ጫት እንደለመደች። ቅጠሉን በጥሳ ብቻ ነው በኪሷ ይዛ እንትን የምትለው። ቀጥሎ ደግሞ ቀስ እያለ ራሷ በውስጧ ራሷ ነች የለመደችው፣ ሲጋራ ለመደች ቀስ እያለች። ይሄ እንግዲህ በቆይታ ውስጥ ነው። አንድ ዓመት ታገሰ። ወርቁ የተቀመጠበት ንብረት የተቀመጠበትን ለማወቅ እኮ ነው። ከዛ በአመቱ ሄደ።
በአመቱ ሄደና እንደገና ሙታን ሳቢ ጋር ሄደ እና ይኸው የምትፈልገውን ነገር የምትፈልጊው ነገር አድርጌያለሁ ሲል ጊዜ ጥሩ ቀርበሃል፣ ከልጄ ጋር ጥሩ ተቀራርበሃል እና አሁን ችግር የለውም እኔ ራሴ በእሷ በኩል አሳውቅሃለሁ፣ በእሷ በኩል አሳውቅሃለሁ። ይገርማል። ይሄ ማለት እንግዲህ ልጅቷ ካልተናገረች አርፎ ከእሷ ጋር ነው የሚቀመጠው ማለት ነው። አግባኝ ብትለውም እሺ ነው የሚለው ለብሩ ሲል፣ ወይም ደግሞ ላግባሽ ቢላት እሺ ካለችም ደግሞ እንደዚሁ ነው ነገሩ ይቀጥላል ማለት ነው። ማንም ሳያውቅባቸው አንድ ዓመት ሙሉ እሱ እያጓራ ቡና እየተፈላ ማንም አባትየው ስራ ነው የሚውሉት። By the way በጣም ጎበዝ ታታሪ ሰራተኛ ናቸው። ልጆቹም ትምህርት ቤት ነው የሚውሉት። ከትምህርት ቤት ሲመለሱ አጉል አንዳንድ ጊዜ አጉል ቀን ወንድሟ የሚመጣበት ሰዓት ላይ ምናምን ከሆነ ኮተት አታበዛም። Normal አለ ግን ኮተት አታበዛም። መጥቶ ይቀመጣል፣ ቡናውን ይጠጣል፣ ቲቪ ይከፍታል። ከደበረው ተነስቶ መኝታ ክፍል ይገባል፣ ወይም ደግሞ ተነስቶ ወደ ጓደኞቹ ይሄዳል። ልክ ወደ ጓደኞቹ ሲሄድ መንፈሱ ያደፈጠው መንፈስ ይወጣና ያጓራል። እና በቃ ማጓራት ነው፣ አንገቱ ማሽከርከር ነው፣ መዞር ነው፣ መዞር ነው። የእውነት ተለክፏል ይሄ ሰው በትክክል የሴትዮዋ መንፈስ አርፎበታል። እንደገናም ደግሞ ዱቢፍቱ አኬራ ዱቢፍቱ የሙታን መንፈስም አለ ላዩ ላይ ሙታን ሳቢ። ከዛም ቀጥሎ ደግሞ ወርቁን ለማግኘት ወይም ብሩን ለማግኘት ደግሞ ግዴታ ደጅ መጥናት አለበት እሷ ላይ የሴትዮዋ መንፈስ ያረፈው እሷ ላይ ነው ብሎ የሚያስበው ማለት ነው። እና እንግዲህ ከዕለታት በአንድ ቀን ልጅቷን ደፈራት ማለት ይከብዳል። አሁን ስታስቡት መንፈሱ አስደፈራት ነው የምንለው፣ ግን ራሷ ነች ጉዳዩ እንዲፈጸም እንዲያውም ሄዳ ላዩ ላይ ተቀምጣ warm up አድርጋ በጣም ብዙ ነገሮች ውስጥ ገብታ ምናምን ተገናኘችው። እየሳቀች እያሽካካች ሆና የማታውቀውን ማለት ነው። በጣም ትስቃለች። አይኗ ፍጥጥጥ ይላል፣ ፀጉሯ ብትንትን ይላል፣ ትነጫጫለች። በቃ እያለች የሚያስፈልገውን ጉዳይ ማለት መንፈሱ የሚፈልገውን ጉዳይ አስፈጸማት። ድንግልናዋን በዛው አለፈ፣ ደሟ ፈሰሰ። ከዛ በኋላ ወርቁ ያለበትን ቦታ ተናገረ። ግብሩን አገኘ ማለት ነው። አፏ ላይ ሆኖ ተናገረ። ወዲያውኑ ተነስቶ ነው ትጥብጥብ ብሎ ራሷን ልጅቷን አጣጥቦ ምን ብሎ ወደ ነበረችበት መታ ተቀምጣ ለቡና እስክትቀመጥ ድረስ 30 ደቂቃ ነው የፈጀብኝ ነው የሚለው። እሷ ወደ ቡና ቦታ ላይ መታ ተቀምጣ እኔ ወርቁን አምጥቼ አንስቼ ከቦታው ደብቄ ሌላ ቦታ ላይ ደብቄው እስክመለስ ድረስ 30 ደቂቃ ነው ይፈጀብኛል። በዛ ቅጽበት ውስጥ ግን ምንም የተፈጠረ ነገር የለም። በር ሲንኳኳ ነው የነቃችው። በር ተንኳኳ፣ ነቃችና አመመኝ አለች። አመመኝ ብላ ተኛች። ምን ሆኜ ነው አለች። ምንም እንጃ ምን ሆነሽ ነው? እንጃ period ሊመጣ ነው መሰለኝ ምናምን ብላ ተኛች። ምን እንደተፈጠረ እንኳን አታውቅም። ደጋግሜ እንግዲህ ነግሬያቸዋለሁ። ራሷ በራሷ ተነስታ ሄዳ ነው። ብዙ ጊዜ ደናግላን የሆኑ እህቶቻችን ወይም ድንግል የሆኑ ሴቶች ድንግልናቸውን ለማስረከብም ሆነ ለፍቅረኛዬ ልሰጠው ነው ከሚከዳኝ እንደዚህ ላድርገው ምናምን ብለው ቅሽቅሽ የሚያደርጋቸው እቃ እቺ ልጅ እቃ እንዳገለብጥ እቃ እንዳሰብር የሚባለው ለዚህ ነው። አንቀሽቅሾሻል አንቺ ልጅ መቼ የሚባለው እኮ ለዚህ ነው። ደም እስኪፈስ ድረስ ነው ይባላል። እና በጣም ከባድ ነው። አንዳንዴ ያንቀሸቅሻል። ደምም ይፈልጋል እኮ የድንግልና ደም ይፈልገዋል። ግን ከዛ አንጻር መረዳት ያለብን ከምኑ ጋር ነው? ከአስተዳደግም ጋር ነው። አስተዳደግ ምንድን ነበረ? ቤተሰብ ውስጥ እንዴት ሆነው ያደጉት? ያደጉበት መንገድ በራሱ ጥናት ያስፈልገዋል። ሌላ ጊዜ እመጣበታለሁ። ይሄን አላነሳውም አሁን። እና ወንድሟ መጣ፣ ቤተሰብ መጣ። በቃ አሞኝ ተኝቻለሁ ብላ ስላለች ዛሬ ቡና የለም ቅድም እያፈላች ነበር እኮ ከመቼው ታመምሽ ምናምን ብሎ አንደኛው እንትን ብሏል። Already ጤነኛ እንደነበረች ተናግሯል ማለት ነው። ከዛ መታከም አለባት ምናምን፣ አይ ምንም አልፈልግም መተኛት ነው የምፈልገው ብላ ተኛች። በማግስቱ ሁሉም ወደ የትምህርት ቤታቸውና ወደ የስራቸው ሲሄዱ ጠዋት 3 ሰዓት ላይ ቡና አፊልኝ ብሎ ጮኸባት። አጎት ተብዬው ማለት ያው መንፈሱ ማለት ይቻላል። ተነሽ ቡና አፊልኝ ምናምን አለ። አሞኝ እኮ ተኝቻለሁ አጎቴ ስትለው ጊዜ ወዲያውኑ ቅይርይር አለና አፊልኝ ብዬሻለሁ ተነሽ። ከዛ እሱ እንዳልሆነ ገባት። ተነስታ አፈላች። ድንግልናሽን ያስረከብሽው ለሱ ነው። የእናቷ ድምጽ እኮ ነው። ያስረከብሽው ለሱ ነው። እና ይሄ መሆን ያለበት ግዴታ ነው። ከሀብቱ ከገንዘቡ ከብሩ ትቀበያለሽ። አንቺ ይሄን ሀብት የምትፈልጊ ከሆነ በዚሁ ትቀጥያለሽ። ያለዚህ ስለማይሆን ነው። እኔ ራሴ አባትሽን ያገኘሁት በዚህ ነው ብሎ በትክክል ግልጹን ተናገረ። Even ይሄ ልጅ እንኳን አያውቅም እኮ አጎቴ የተባለው ሰው ራሱ በመስተፋቅር እናትየዋ እንደዚህ እንዳገባች እንኳን አያውቅም። ነገረችው። ያ በውስጥ በኩል መንፈሷ የእናትየዋ መንፈስ ነገረቻት ለልጅቷ። እሷም ደነገጠች። አባቴ በዚህ መልኩ እንዳገባ አላውቅም ነበር አለች። የምታወራው እንደ ሰው ነው፣ እንደ ሰው ነው የምታወራው። ግን ስለ መንፈስ ብዙ መረጃው ስላልነበራት የሆነ ኃይል እንደሆነ ነው የምትረዳው። በውስጥ በኩል የሚያወራት ቀይሯት ስለሆነ ብዙ ጊዜ እንትን የምትለው አትረዳውም። እና ሂጂ ከጓሮ ደብቆታል። ራሱ እኮ ነው የሚነግራት ሰውየው ነው፣ ግን ሰውየው ላይ ያለው መንፈስ ነው የሚያወራው፣ ሰውየውን ሸፍኖት። ሂጂና ወርቁን ደብቆታል፣ አንሺና የነበረበት ቦታ አስቀምጪው። የት ነው የነበረው? እኔ አላውቅም፣ እዚህ እኔ እመራሻለሁ። ከዛ እሺ አሁን የት ነው የደበቀው? አሁን ያሳይሻል ሄዶ። ከዛ ወርቁን አነሳው። ራሱ እኮ ነው ሰውየው። ወርቁን አነሳ። ከዛ መልሶ የት እንደነበረ እዛው ቦታው ላይ መልሶ አስቀመጠው። ከዛ አንቺ ደግሞ አሁን የምታስቀምጭበት ቦታ አስቀምጪ ደግሞ አላት። እሷ ሄዳ ሌላ ቦታ አስቀመጠችው። ለምንድን ነው ይሄ? እናትየው ያስቀመጠችበትን ቦታ ድሮም ልጅቷ የነበረበትን ቦታ ስለማታውቀው ነው። እሷ ነች ከዛ አውጥታ የሰጠችው። ግን ደግሞ አሁን እንድታየው ነው የተፈለገው። ለምን በኋላ እንመጣበታለን፣ በኋላ እንመጣበታለን። ከዛ አንስታ እሷ ደግሞ ሌላ ቦታ ደበቀችው። ወደ ነበሩበት መጥተው ተቀመጡ። ወደ ልቡ ተመለሰ እና ወደ ልቡ ተመለሰ። ቡና እየጠጡ እንዲህ ተኝቼ ነበር እንዲህ አላት። አልተኛህም፣ ምንም አልሆንኩም አለችው። እና ትንሽ አንገቴን አመመኝ፣ በጣም ውጥርጥር ብሎ ነበር ነው የምትለው እሷ። አንገቴን አመመኝ፣ ሰውነቴ ልክ አይደለም፣ የተፈጸመ ነገር አለ እንዲህ አላት። ፈርቷል እሱ ራሱ ድጋሚ አሁንም ያ ነገር የፈጸሙት መስሎታል። ከዛ ምንም የተፈጸመ ነገር የለም፣ ትናንት የተፈጸመ ነገር ነበረ፣ እኔ ራሴ በጣም ታመም ያለው ብልቴን አሞኛል አለችው። አትፈሪ ማድረግ ልንገርሽ አላት። አዎ ራስሽ መተሽ እንደዚህ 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 አስቸገርሽኝ ነበረ። በፍጹም ደፍረህ ነው የሚሆነው አለች። በፍጹም አይደለም፣ ደፍሬሽ አይደለም፣ ምን ይሄ ነገር ተፈጽሟል፣ ምንም ማድረግ አልችልም። አሁን የሰማሽውን ነገር ደግሞ ንገሪኝ አላት። አሁን የሰማሁትን አልነግርህም አለችው። የሆነ ነገር እንደሰማች ገብቶታል። ከዛ ተንደርድሮ ሮጦ ሄዶ ሲፈትሸው አጣው ያንን ነገር ራሱ እንደተናገር አወቀው። ከዛ አንገቷ መጥቶ ንቅ አድርጓት ያስቀመጥሽበትን ቦታ አምጪ አላት። እሺ ብላ ከሚገላት መቼም ያስቀመጠችበትን ቦታ ሄዳ አሳየችው። መቼም ሲጣጎ ከሚገላት ይሻላታል። Normally ራሷ ነቻ። ከዛ ያንን ይዞ በቃ ከዚህ በኋላ እዚህ ቤት አልመለስም፣ ይሄን ይዤ እጠፋለሁ፣ እኔ ምንም ማድረግ አልችልም፣ ራስሽ ነሽ መተሽ ከላይ ላይ ያስጨነቅሽኝ ያስቸገርሽኝ የተገናኘሽኝ ራስሽ ነሽ፣ ተገናኝቼሻለሁ ለማለትም ይከብደኛል። ምንም የፈጸምኩብሽ ነገር የለም እና አፍዘኸኝ ነው አደንዘኸኝ ነው አለችው። አይደለም በፍጹም ማለላት፣ በእናቷ ስም ማለላት። በቃ በአጠቃላይ እንድታምነው ብዙ ነገር ተናገረ። ከዛ እንዴት ነው ጥለኝ የምትሄደው? አይ በቃ ድርሻሽን ከዚህ ውስጥ የምሰጥሽ ድርሻ ይኖራል፣ ይህንን ኪው ሰጂ፣ አልፈልግም፣ እኔ ይህን አልፈልግም አለች። በቃ ይዘህ ሂድ፣ ይዘህ የምትሄደውን ይዘህ ሂድ። ግን ለምንድን ነው የምትሄደው ከዚህ ቤት? ለምንድን ነው አብረን ማን ሆነው? አሁን እኮ አንተ ላይ እኮ ሌላ ነገር ተናግሯል፣ ንገሪኝ። አልነግርህም፣ ከሄድክ ትጎዳለህ አለችው። ከዛ በግድ ስለሆነ ያው የሚፈልገው ገንዘቡን ስለሆነ ይዞት ሄደ። ወርቁን ሸጠ፣ በላበት፣ ጠጣበት፣ ጨፈረበት፣ ተዝናናበት። ትንሽዬ የሆነች ቦታ ላይ መሬት ምናምን ገዛበት፣ አነስ ያለች መሬት። እሷን በመንግስት ተወሰደች። ወንጀል ሰርቶ ታሰረ። ይሄ ሁሉ ነገር የሆነው በአንድ ዓመት ውስጥ ነው። እንደገና ተመልሶ ወደዛው ቤት ተመልሶ መጣ። ወርቁ አልቆ ማለት ነው። ተመልሶ እዛው ቤት መጣ። ሲመጣ ቡና እያፈላች እንደዛው ነው ያገኛት። እንደዛው ትቷት እንደሄደ እንደዛው ነሽ አላት። አዎ እንደዛው ነኝ። በል ከአባቴ ጋር ሳትነጋገር አትገባትም። አባቴን ደውለህ አገኘው እንዳይመጣ ብሎኛል። ከዛ ጋሼ በቃ ቤት እየመጣሁ ነው፣ በስጋ ዘመዴ መቼም አልጨክንም፣ የት እንደጠፋህ ቤተሰብ ሁሉ ስለተጨነቀ የቤት ገብተህ ጠብቀኝ አሉት። ያው ስጋ ዘመዳቸው ነው፣ ምንም ማድረግ አይችሉም። ማታ ሊጨቃጨቁኝ ነው ብሎ የሚያስበው የተጠበቀው ነገር ነው የሚሆነው። ግን በሚገርም መልኩ ልጅቷ ትዝ ይላችሁ እንደሆነ ወርቁን አንስታ እናቷ ያስቀመጠችበት ቦታ ላይ ነው መጀመሪያ መንፈሱ አስቀምጪ ያላት። እዛ ቦታ ላይ ቡና እየሄደች የምትወቅጥበት ቦታ ነበረ። ቡና በተደጋጋሚ እዛ ቦታ ላይ ነው የምትወቅጠውና ቡና አፍልታ ለካ ብቻዋን ሆና እዛ ቦታ ላይ ቆፍሪ ብሏት ላይዋ ላይ ያለው መንፈስ ተነስቶ ሄዳ ተነስታ ቆፍራ አውጥታ ቡናው ረከቦት ላይ አምጥታ አስቀምጠዋለች። በራሷ ጊዜ በፊት ይሄ አንድ ዓመት ውስጥ ማለት ነው። እና ብዙ ወርቅ ነው ያለው፣ ብርም ሁሉ የቆዩ ብሮች ሁሉ አሉ፣ የአሁን ብር ጊዜ ብሮች አሉ እና ሳጥን ነው እዛ ቦታ የተቀመጠው። ወደ አይምሯ ስትመለስ ደነገጠች። ምንድን ነው ይሄ? ገና ቡና እያቀራረበች እያለ ነው እንግዲህ ይሄ ሁሉ የሆነው። ከዛ ቡና አፍልታ አቅርባ ልትወቅጥ ስትወጣ ያ ቦታ ተቆፍሯል። Okay፣ ከዚህ ነው ጉርጉር ያወጣው። አያችሁ እንዴት እንድታውቅ ነው ከየት እንደወጣ። ከዛ ቦታውን እየቆፈረች ስታይ ምንም ነገር የለም። ሸፋፈነችው፣ መልሳ እንደገና ድፍንፍን አደረገችው። ያን ሳጥን ደበቀችው። እና ልጅቷ ሀብታም ናት ማለት ነው፣ ገንዘብ አላት ማለት ነው። ግን ወንድሞቿን፣ እህቶቿን፣ አባቷን ያው ቤት ውስጥ የቤት እመቤትም ሰራተኛ ሞግዚትም ሆና እያስተዳደረቻቸው ነው ያለው። እንዳትወጪ ከዚህ ቤት እንዳትወጪ የቤቱ እመቤት አንቺ ነሽ ነው ያላት። አንቺ ከዚህ ቤት ከወጣሽ ወንድሞችሽ ይሞታሉ፣ አንቺ ከዚህ ቤት ከወጣሽ አባትሽን እገለዋለሁ፣ እህትሽን እገላታለሁ ነው የሚላት። ስለዚህ ያላት አማራጭ ቁጭ ብላ መካደም ነው። ቀስ እያለ እንግዲህ አስቡት፣ ዱቢፍቱ መንፈስ እንዴት እያለ ወደ ቤቱ እንደመጣ፣ የሙታን ሳቢ መንፈስ፣ ከመቃብር የመጣው መንፈስ በቃ ልጅቷን የቤት ውስጥ ሬሳ መቃብር አድርጋት እህቷን ስትስብ፣ እህቷ እየጠጣች አብራት ስትካድም፣ እናቴ መንፈስ እኮ እንደዚህ እንደዚህ ነው እያለች ስትላት ጊዜ ስትስብ፣ ወንድሟን ስትስብ ስትስብ መጨረሻ ላይ አባት ብቻ ቀሩ። ያጎት ተብዬውም አብሮ ነው ያለው። እንዲያውም ሲያጓራ ሁሉ ድምፁን ሰምተውታል። ደንግጠዋል። በጣም የደነገጡት እና ሁሉም ባሉበት ነው እንግዲህ ይሄንን የሚያደርገው ለምን እንደሆነ በኋላ እነግራችኋለሁ። ለምን እንደዚህ እንደሚያደርጋቸው ሁሉንም እየሰበሰበ አንድ ሀሳብ ሊያደርጋቸው እንዴት እንደሚፈልግ መጨረሻ ላይ ለአባትየው ይነገራቸው አይነገራቸው ሲባል አይ ለአባትየው መነገር የለበትም በቅርብ እሸኘዋለሁ ማለት ጀመረ። እንዲህ አባታችንንማ ከምትሸኘው አንተም ብንተውህ ነው የሚሻለው ብሎ ልጆቹ ደነገጡ። ተው አባዬ ይሞትብናል፣ ተው ተው እያለች ልጅቷ አባትየው በጠና ታመሙ። እረፉ። ከዛ የእውነት ደነገጡና ፈሩና እሺ በእርሶ መጀን ማለት ጀመሩ። እሷ ላይ ያለው መንፈስ ማክበር ጀመሩ። ጭራሽ ይሄ አጎት ተብዬውም ራሱ ከልጅቷ ጋር በቃ ልጅቷ የቤቱ owner ሆነች፣ የቤቱ ዋና እና የእናታችን መንፈስ እሷ ላይ ያረፈው ተባለ። አመኑ። አባትየው በኋላ ተነገረው። ምንድነው የምሰማው? ምንድነው የምታወሩት? የምትጨቃጨቁት ምንድነው ሲባል ጊዜ አባዬ እንግዲህ ታመህ ይሄን መናገር አልነበረብንም። ያመመህ ግን የማየ መንፈስ ነው። የምን መንፈስ ነው? ምንድነው የምን መንፈስ ነው የምትሉት? አይ እማዬ እንደዚህ ታመልክ ነበረ እና የእናቴ አባቴ ከራማ ብላ ልካ ለብቻዋ ታመልክ ነበረ። አንተን የሚያገባች በመስተፋቅር ነው። እህታችን መካደም ከጀመረች ቆይታለች። በጣም ብዙ ጊዜ 2 ዓመት ሆኗታል። ያ ማለት እንግዲህ የባለፈው አንድ ዓመት የአሁኑ ደግሞ አንድ ዓመት ብሩን ይዞ ከወጣ በኋላ 2 ዓመት ሆኖታል። እና ስለዚህ ይሄ ነገር ቀልድ አይደለም፣ ተነግሯት ነበረ። አባታችሁን ቅርብ ጊዜ ሸኘዋለሁ እናንተ እኔን ታመልኩኛላችሁ እያለ ሲያጓራ ነበርና የታመምኩ በዚህ ምክንያት ነው ሲሉ ጊዜ ደነገጡ። አባትየው ያውቃሉ። ምንም እንኳን ባያመልኩትም የቤተ ክርስቲያን አካልና አባል ባይሆኑም መንፈሳዊ ሰው ባይሆኑም ስለ መንፈስ ያውቃሉና እንደሚያደርገው ያውቃሉ። እንደዛ ነው እንዴ ወይ ባለቤቴ ብዙ ነገሯን ለካ አላውቀውም ነበረ ብለው በጣም አዝነው በቃ እናንተ እዚህ ውስጥ አትግቡ፣ እኔና ልጄ እናወራለን፣ እናንተ ዝም በሉ አሉና ምንድን ነው የምትፈልገው አሏት። ኧረ እማዬ እህታችን እኮ ነች፣ ሴት አይደለች ወንድ እኮ አይደለችም አሉ። ቆይ እናንተ ዝም በሉ በቃ እኔ የማውቀው ነገር አለ፣ ዝም በሉ አሉ። ምንድን ነው የምትፈልገው? እኔ የምፈልገው ብላ ማጓራት ጀመረች። በቃ ልጅቷ በትክክል አባትየው ላይ ያለው መንፈስና ልጅቷ ላይ ያለው መንፈስ ተግባቡ፣ ተናበቡ ማለት ነው። የምፈልገው በግ እንዲታረድልኝ ነው፣ ዶሮ እንዲሰራልኝ ነው፣ እንዲህ ነው እንዲህ ነው እያለ ብዙ ነገር ምግብ እንዲዘጋጅለት ምናምን ማድረግ ጀመረ። ይሄን ካደረግ ትሄዳለህ? አዎ። ስንት ጊዜ ነው የምትቆየው? 7 ወር። 7 ወር እቆያለሁ። ከ7 ወር በኋላ እሄዳለሁ። ከዛ ስትሄድ ግን ማንንም እንዳትነካ። አይ ማንንም አልነካም፣ ዝም ብዬ ነው የምሄደው። በጣም ይገርማል። እስከ 7 ወር ድረስ በሳምንት አንድ ቀን በግ እየታረደለት ምቾት ልጅቷ ላይ ማለት ነው፣ ልጅቷ ላይ ሆኖ ማለት ነው፣ እየተካደመለት ቡና እየተፈላለት ምን እየተባለ 7 ወር ድረስ መንፈሱን አገለገሉት። ማንን ይዞባቸው ሄደ? አጎት ተብዬውን ዘመዳቸውን ይዞ ሄደ። ምን ገብቷቸዋል? እጅግ በጣም ከባድ ነው እና ሞተ ተባለ። ወረዳ አልሞተም፣ ግን ልቡን ስውር አደረገው። ከዛ ማንንም ይዤ አልሄድም አላልክም እንዴ ብለው መጥተው ልጅቷ ላይ በቃ ተደፍተው ቡናውን እንደዚህ እያሉ እየለመኑ ትኩስ ትኩሱን ቡና ላፍ እያሉ እየጠጡ ማለት ነው። እኔ ይኸው እኔ ልቃጠል በቃ እኔ አትውሰድብኝ ዘመዴን በአደራ መልክ የተቀበልኩት ቤተሰቤ ነው፣ እረፍ አትውሰድብኝ እያሉ መለመን ጀመሩ። የሚገርማችሁ ሞተ ተብሎ ተዉት እንዳትነኩት ብለው ጸጥ ብሏል እኮ ክው ብሎ ደርቋል። ሞተ ተብሏል። በሁለተኛ ቀን ላይ ተነሳ።
ቡዳ እንደዚህ ማድረግ እንደሚችል ታውቃላችሁ? የቡዳ መንፈስ ያረፈባቸው ሰዎች ወይም ቡዳ የበላቸው ሰዎች ክቡ ነው የሚሉት፣ ሬሳ ይሆናሉ። ይገንዛታል። ገነዘው ነው የሚባለው፣ ወይም ደግሞ አደረቀው፣ ጸጥ ብሎ ይሞታሉ። ከዛ ሞተች ተብሎ ይቀብሯታል። በቃ ተገንዛም ተብላ ስትቀበር ቀብርተኛ ወይም ደግሞ ለቀስተኛ ወደ ቤቱ ሲመለስ ሌሊት መጥተው ያው የሚወራ ተረት ተረት አይደለም by the way በየሀገሩ ብዙ ነገር አለ። ሌሊት መጥተው ያን ሬሳ አውጥተው የሚበሉ ወይም ደግሞ ወስደው የሰወሩትን ልብ መልሰው መልሰው እንደገና ወስደው ባሪያ የሚያደርጉ ሰዎች አሉ። ደብቀው ከቤት አያስወጡትም። ቤት ውስጥ በድሮ ጊዜ በእናቶቻችን እህል ትፈጫለች ወይም ደግሞ ትወቅጣለች፣ ምን ትላለች ነው የሚባለው እና ማንንም ሰው አታናግርም። እህል መውቀጥ ብቻ ነው እንደዚህ። ይሄ ተረት አይደለም፣ ተረት አይደለም። በደንብ በስነ ስርዓቱ የሚደረግ ነገር ነው። በተለይ ይቀየራሉ፣ ይለወጣሉ ተብሎ የሚታሰቡ ሰዎች መንደር ይሄ ተራ ነገር ነው። በጣም ቀላል ነገር ነው። Normal ነው ማለት ይቻላል። እና ከሰው አታዋራም እያለች እያዜመች መውቀጥና እህል መፍጨት ነው። በቃ ዜማ ታወጣለች። ያው ሌላ ደግሞ የሚባል ሌላ ሀገር ላይም አንዳንድ ጊዜ ውጭ ሀገር ላይ የሚወራ ወሬ እዚህ ኢትዮጵያ ውስጥም አለ። በአለንጋ ሲገርፏት እንስራ ትሆናለች፣ ሲገርፏት ሰው ትሆናለች የሚባል ነገር አለ። ስጋ ለበስ አጋንንት ካደረጓት ከቀየሯት ማለት ነው። እንግዲህ እንደዛ የሚሆነው እንጂ normally ሰው እንደዛ አይሆንም። ተኩላ ከሆነ ጅብ መሆን ከቻለ ሌላ ነገር መሆን የማይችልበት ምክንያት የለም። ይሄ በገሃዱ ዓለም ላይ ህዝቡ ማያውቀው ታሪክ ስለሆነ ዝም ብዬ ሊያዘው ድፍን ብሎ ይቅር። አይጠቅም፣ አወቅነውም አላወቅነውም አይጠቅመንም። ግን እንደ ግንዛቤ ያዙት ዝም ብላችሁ። ወደዚህ ጋር ስንመጣ ግን ገንዞት ነበር ይሄ ልጅ ማለት ነው። ከዛ ትንፋሽ አውጥቶ ሲነሳ ደነገጡ። እንዴ ሲያገላብጡት እኮ እንደ ሬሳ እንደደረቀ ነገር ግልብጥ ግልብጥ የሚል ነበረ፣ ድርቅ እንዳለ ማለት ነው። በጣም ደነገጡ። እንዴ እንደዚህ ማድረግ የሚችል ከሆነማ ብለው በቃ በጣም ሰገዱ። ቤት ውስጥ በሙሉ እንዳለ ልጅቷ ማምለክ ጀመሩ። ማንም አያውቅም ግን ይሄንን። ከዛ ጎረቤት ማወቅ አለበት እየተባለ እማማ ገሌን ጥሩ፣ እትዬ ገሌን ጥሩ መባል ተጀመረ። ከዛ ለምን ሲባል አይ ስወጣ ሁሉም አውቀውኝ ነው እንደወጣ የምፈልገው፣ የጓደኞቿ ናቸው፣ የእናታችሁ ጓደኞቹ ናቸው። ዝም እያሉ ወጣም እያለ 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 ልጅቷ ሌላ ነገር ውስጥ ገባች። በቃ ማለት መመለክ፣ ቡና ያመጣሉ፣ ምግብ ያመጣሉ ቤት ውስጥ ምናምን። ቤቱ ቀስ እያለ ያ ጨዋ የነበረ ቤተሰብ ምናምን ወደ ጥንቆላ ቤት እየተቀየረ መጣ። አንድ መንፈስ እግሩን እዛ ቤት ካስገባ በቃ እንደዚህ ነው የሆነው። ሙት አንሳቢ በዚህ ወርቅ ፍለጋ ምክንያት ነው ሁሉ የሆነው። እንግዲህ ወደ ራሱ ሲመለስ ግን ይሄ ሰው normal አልነበረም። ባይኖር ይሻለዋል እስኪያስብል ድረስ ማለት ነው። እግዚአብሔር እስኪፈውሰው እናቴ እመቤቴ ቅድስት ድንግል ማርያም ጻድቃኔ ማርያም ተፈውሶ normal እስከሚሆንበት ጊዜ ድረስ በጣም የሚያስቸግር ህይወት ነው። በተቀመጠበት ይጸዳዳል፣ የበላውን ያስወጣል፣ ምግብ ይደፋል። በቃ ብዙ ነገሮች ነው፣ ተለከፈ ማለት ነው። እና መጀመሪያውኑ ቀድሞ ደግሞ ወደ ሙታን ሳቢ የወሰደውም ደግሞ ውስጡ ያለው የቤተሰቡ የዛር መንፈስ ወይም ደግሞ የቡዳ መንፈስ ስለሆነ ያ መንፈስ ነው እንደዚህ የሚረብሸው። አልተስማሙም ቤት ውስጥ ካለው መንፈስ ጋራ። ለምን ይሄ የገንዘብ የቢዝነስ መንፈስ ነው፣ እዚህ ጋር ደግሞ የዛር መንፈስ ነው እና ደም ግብር ፈልጓል። በጣም የሚገርማችሁ ነገር አባትየው አያውቁም ነበረ እና ራሳቸው ግን በህልማቸው ተረድተውት ና ብለው ጠርተውት ልጄን ተገናኝተሃታል እንዴ? አመመኝ ብላ የተኛች ጊዜ ተገናኝተሃት ነው ብለው ጠየቁት። አዎ ብሎ ነው የነገራቸው። እኔ ግን አይደለሁም ምንም ማድረግ አልችልም ብሎ ጉልበት ስር ተደፋ፣ እግር ስር ተደፋ። እኔ አይደለሁም ራሷ ነች መታ ተነሳ እየሳቀች እያሽካካች ነው መታ የተናገረችው፣ እንዲህ ነው እንዲህ ነው እንዲህ ነው ብሎ ያለው ነገር ተናገረ። አባትየው ደነገጡ። ይሄ ሁሉ ወርቅ ከየት መጣ? ይሄ ሁሉ ነገር ከየት መጣ ተባለ። ቀስ እያለ አሁን ወርቁ ከአባትየው የመጣ አይደለም፣ ተገዝቶላቸውም አይደለም። ሴትየዋ ለካ በድብቅ ሴትየዋ ሰው ቤት እየሄዱ ያው ይፈርዳሉ አይደል፣ ይካድማሉ አይደለም። በአራጣም የተበደሩትም ገንዘብ ነው፣ ማነው ያበደሩበት ቀለበት አስይዘው ገንዘብ የሰጡበት ነው። እንዲሁም ደግሞ በየቤቱ እየሄዱ ደግሞ እየካደሙ እየፈረዱ መዳፍ እያነበቡ ምን እያሉ የሴት ደብተራ ነበሩ። ለካ ሴትየዋ ማንም አያውቃቸውም። እማማ ገሌ ጠሩልኝ፣ እማማ ገሌ ጠሩልኝ ያሉት ብለው የነበሩት ብለው የነበረችው ልጅቷ ላይ ያለው መንፈስ የተናገረው ሴትዮዋ ምን ትሰራ እንደነበር እንዲታወቅ ነው። ቤተሰብ ነው እንጂ የማያውቀው ሌላ ሰው ያውቃል። ማንም እንዳይሰማ ተብሎ የነበረው የታወቀውን ነገር ነው። በሰፈሩ የታወቁ ሴትዮ ናቸው። ማንም ግን አያውቅም። ይሄን የሚታወቁት በሴቶች ብቻ ነው፣ በእናቶች ብቻ ነው የሚታወቁት። ዝም በሚስጥር እየተባለ በሚስጥር ያዙ እየተባለ አንድ ሀሜተኛ ሰው እንኳን ይሄን ሚስጥር አያወጣም። እንዲህ አይነት ነገሮች ነው እንግዲህ ያስተናገዱት። መጨረሻ ላይ እግዚአብሔር ይመስገን ከቤተሰብ ውስጥ አንድ መቼም አመፀኛ አይጠፋም። አመፀኛ ሳይሆን በመጥፎ ሳይሆን በመጥሩ ማለት ነው። ይህንን ነገር የሚቃወም አይጠፋም። ጉዞ የቤተክርስቲያን ጉዞ ተብሎ የቤተክርስቲያን ጉዞ ሄዶ ሲመለስ ጸበል እምነት ይዞ ይመጣል። ያን እምነት ይዞ ሲመጣ እንዳታስገባ እሱን፣ ይሄ ልጅ እንዳይገባ እንዳታስገባ ብሉት ብሎ ሲለፈልፍ፣ ኧረ ነው እንዴ? እንደዛማ ከሆነ በቃ ቀሽም ነህ ማለት ነው፣ እመቤቴ ታውቃለች ብሎ ያንን እምነት ይዞ ገብቶ በጠበጠና በጸበል ይህ እንግዲህ ቤቱን እየረጨ እምነቱን ማለት ነው። አበደ፣ ረከቦቱ ተገለባበጠ፣ ምድጃው ተነሳ፣ ሶፋው ላይ እሳቱ ተገለበጠ። እንትኑ ይሄ ምድጃው ላይ ከሰሉ ሶፋው ተቃጠለ። Already እዛ ሲጯጯሁ ሶፋው በእሳት አልነደደም እንጂ ተቃጥሎ ተቃጥሎ በስር በኩል ሰምቶ እሳቱ መሬት ወርዶ እንትን ብሎ ሶፋው ተቀዷል። በቃ ቤቱ ትርምስምሶ ወጣ። ማን ይቻላት? ማን ያዛት? ጎረቤት መጣ፣ ምን ተባለ? አልሰማም፣ ልጁ አልሰማም። እናቴ እመቤቴ የእሷ ኪዳነ ምሕረት ያደረገችውን ጻድቃኔ ማርያም ያደረገችው ነው። እየበጠበጠ እየቆጠበ ማለት ነው፣ እየተከተላት እየሄደ በጆክ። ከዛ መጨረሻ ላይ ከግድግዳ ጋር ተጋጭታ ወደቀች። ሰውነቷም ዛለ። በተኛችበት እዛ እያነቀደቀ ቤቱን እኮ ጠንቋይ ቤት አደረግከው እኮ እያለ በጣም በቃ በጣም አዝኖ ማለት ነው ይሄ ልጅ። መጨረሻ ላይ እኔ ራሴ ይህንን ቤት የተዋወቅኩት ከዚህ በኋላ ነው ማለት ነው። ከዚህ በኋላ ነው የተዋወቅኩት። እና በዚህ ልጅ ምክንያት ቤቱ ዳነ። አጎት ተብዬውም ከዚህ እላዩ ላይ እንዲጸዳዳ ከሚያደርገው መንፈስ ዳነ። አሁን ጸበል ቦታ ነው እያስተናገደ ያለው። ጥቁር ኮፍያ አድርጎ ያችን ቢጫ ፎጣ አድርጎ ጸበልተኞችን እየረዳ ከርቀት ስመለከተው እና ታሪኩን ስሰማ የሌላ ሰው ታሪክ የምሰማ ይመስል የእሱ አይመስልም። ያ ሁሉ ትርምስምስ የወጣው በዚህ ሰው ምክንያት የዘመዱን ገንዘብ ለመውሰድ ብሎ የመጣ ጣጣ መሆኑን አትረዱትም በወቅቱ። እና አሁን አባትየው በጠና ታመዋል እና እግዚአብሔር ይማሩት በሉልን። ምክንያቱም አሁን ቅርብ ጊዜ እኔ ይሄንን ገጠመኝ ብዬ ለማቅረብ ሰዎቹ ጋር ስነጋገር ስደዋወል አባታችን በጠና ታሟል። ምክንያቱም ወዶ ፈቅዶ ምን ትፈልጋለህ ብሎ የጠየቀው አባትየው ስለሆነ ታሞብናልና በጸሎት አግዙን እርዱን ብለዋል። ኃይለ ማርያም ይባላሉ የክርስትና ስማቸው። ኃይለ ማርያምን እግዚአብሔር አምላክ ይማርልን፣ እላያቸው ላይ ያለውን ያሳመማቸው መንፈስ ይቆጣጠርልን። ይሄ ልጅ የሚገርማችሁ ጸጉሩን punk እንደተቆረጠ፣ punk ታውቃላችሁ? የዱርዬዎች እዚህ ጋር punk ለነገሩ ድሮ ነው። አሁን ግን ይሄ እንደዚህ አጎፍረውት በጣም ትልልቅ አድርገውት ይሄንን ብቻ ተላጭተውት የሆነ በጅምር የቀረ ምንድን ነው የሚባል ነገር አለና አጨዳ ተጀምሮ ሲቋረጥ እንዴት ነው በመሀል በደንብ አጭደውት የቀረው በዚህና በዚህ ባዶ ሲሆን እንደዛ አይደል? እና እንደዛ ሆኖ ነው ቤተክርስቲያን የሄደው ወይም ደግሞ ጉዞ የሄደው ኮፍያ አድርጎ። ግን እመቤቴ ቅድስት ድንግል ማርያም እንዴት በሱ በኩል ቤቱን እንደረዳች አስቡት። ማለት እንደዛ ሆኑ ችግር የለውም እያልኩ አይደለም። ኃጢአተኝነታችንን ወይም ደግሞ ዱርዬነታችንን ሳይሆን ልባችንን ነው የምታየው እመቤቴ፣ ወይም ደግሞ ቅዱሳን የሚያዩት እግዚአብሔር የሚያየው ልብ ውስጥ ያለውን ፍላጎት ነው። እና በጣም ጨንቆት ነው ጉዞ የሄደው። ናስቲ እንሂድ ብለውት ይዘውት ነው የሄዱት ጓደኞቹ፣ ሰፈር ጓደኞቹ ነግሯቸዋል። እኛ ቤት ውስጥ እኮ እንደዚህ ነገር ምናምን ሲላቸው ጊዜ ኧረ ምንድን ነው ምን ትነግረን፣ እስቲ እንሂድና እስቲ ተጠምቀና ወይም ደግሞ ጉዞ ደርሰና ብለውት ነው የወሰዱት። ሄዶ የእመቤታችንን ጭቃ እዛ ጸበል ቦታ ላይ ያለውን ጭቃ እንደዚህ ገምሶ ነው በፌስታል ቋጥሮ ይዞ የመጣው። ለምን እንዳመጣው ግን አያውቅም እሱ ራሱ። ያን ነው እየበጠበጠ ሲረጭ የነበረው ቤቱን። እና እግዚአብሔር ለዚህ ቤት መዳን ምክንያት የሆነው በዚህ ልጅ ምክንያት ነው። እና እውነትም ኃይለ ማርያም አባትየውን እግዚአብሔር ይማራቸው። ወንድማችን ክርስትና ስሙን ረስቼዋለሁ፣ አላስታወስኩትም። ለቤቱ መለወጥ ምክንያት ስለሆንክ በጣም እድለኛ ነህ። ደግሞም ሕይወትህን ቶሎ ብለህ ለውጠህ ለእመቤታችን አስረክበህ ቅዱስ ቁርባን እስከ መቀበል ደርሷል። በነገራችን ላይ ልጁ ለአባቱ ብሎ ነው መቀበል የጀመረው፣ ግን ምክንያት ሆነውት አባቱ ቤቱ ሙሉ በሙሉ እንዲለወጥ ምክንያት ከሆንኩኝ እኔ መቀበል አለብኝ ብሎ ነው የተቀበለው፣ ምክንያት ቢሆንም እና በጣም ደስ ይላል። በአንድም በሌላ መንገድ እግዚአብሔር ያስተምራል፣ የሰው ልጅ ግን አያስተውልም ይላል። ዱቢፍቱ ወይም ሙታን ሳቢ አኬራ የሚባለው ይሄ መንፈስ በብዙ አገራት ክልል የተለመደ ነው። በጣም በጣም የተለመደ ነው። ማታ ማታ ሙታንን ስቦ ማናገር ምናምን፣ ግን መንፈሱ ነው የሚያናግሩት፣ ሰይጣኑ ነው የሚያናግሩት። ሴትዮዋ የለችም እዛ ቦታ ላይ። እንዴ ሴትዮዋ ከመጣችማ እዛ ቦታ እግዚአብሔር ሲኦልን ለምን ፈጠረ? ለምን ገነትን ፈጠረ? እዚህ እንደፈለጉ ይርመሰመሳሉ ማለት ነው እኮ አይደለም። የድሮ የእነሱ ላይ የነበረው መንፈስ ነው። እቃ ቢጥል፣ በር ቢከፍት፣ ቢዘጋ፣ ውልብ እያለ ቢታይ የእነዛ የሰዎቹ መንፈስ ነው።
መንፈስ ስላችሁ የራሳቸው መንፈስ ሳይሆን እርኩሱ መንፈስ ላያቸው ላይ የነበረው መንፈስ ነው በእነሱ መልክ የሚገለጠው። ቤቴ ብሎ ስለሚያስብ ቀጣይ ማላይ ልረፍ እያለ እያንዣበበ ነው ማለት ነው። ከማላይ ሆኜ ማላይ ተቀምጬ 20 ዓመት 30 ዓመት ልቀመጥ ልኑር ብሎ አንድ ዓመት ወይም 6 ወር ሊያደፍጥ ይችላል። ሰው ላይ ሳያርፍ ሊቀመጥ ይችላል። ቤት ውስጥ ውልብ ውልብ እያለ ክፍተት ነው የሚፈልገው። ሰው ልጅ ደግሞ ልቡ ሲደነግጥ ነው ልቡ የሚከፈተው። ስለዚህ እገሌ ሞተ ወይም እንደዚህ ሆነ ሲባል ስትሉ ደልቅ ብሎ ይገባል። መረጋጋት በጣም ጥሩ ነው። ከዚህ ጋር ጎን ለጎን ይሄ ህፃናት የሚጫወቱበት ቦታ ላይ ይሄ በጣም ልብን ስቅል የሚያደርግ ወደ ላይ ወደ ላይ አድርሶ የሚመልስ faint እስኪሉ ድረስ የሚያደርሳቸው መጫወቻዎች ቦታ ላይ የምትወስዷቸው ሰዎች ልጆቻችሁን በዛ ቅጽበት በዛ በድንጋጤ ቅጽበት ውስጥ መንፈስ እንዲገባባቸው ነው የምታደርጉት። ሲደነግጡ ራሳቸውን ሲስቱ የማይገባ ኮተት የለም። ያን ቅጽበት ያችን ክፍተት ይፈልጋታል። ሰው ሲደነግጥ እኮ ብሎ ፈዞ የሚቀረው እኮ ያው process ኡ እየተከናወነ ስለሆነ ነው። አጅሬው ገብቶ እስኪደላደል ነው። ከዛ በኋላ እሱ እኮ ከደነገጠ በኋላ እኮ ጤነኛ አይደለም እንዲሆነ ይባላል። እሱ ሚስቱ ከሞተች በኋላ ወይም ባሏ ከሞተ በኋላ ወይም ልጁ ከሞተ በኋላ እኮ ወይም እናቱ ከሞተች በኋላ እንደዚህ ሆነ ይባላል። ያ ምንድነው? አብሮ እዛ ውስጥ የሆነ የሚቀብብሎች ስላለ ነው ማለት ነው። እና አይምሮ በተፈጥሮ ነርቭ system ኡን ቢቀይርም ወደ ነበረበት መመለስ ይችላል። በ rehabilitation ከሱስ የሚያገግሙ ሰዎች እንደሚያገግሙ ሁሉ አይምሮ ወደ ነበረበት ይመለሳል። ግን ወደ ነበረበት ሳይመለስ መቀበዣዠር ካለ ሌላ ሌላ የመናፍስት አይነት አካሄድ ምናምን system ኦች ካሉ ገብቷል ማለት ነው። አጅሬው ገብቷል። ቀጣዩ ማላይ እንደሚያርፍ እያሳወቀ ነው ማለት ነው። ይህን ይመስላል። እና እባካችሁን መቼም አኪራ ዱቢፍቱ ወይም ሙታን ሳቢዎች ጋር አትሄዱ ብዬ ሳይሆን እናንተን ተማሪዎችን የሚመክረው እንዲህ አይነት ቦታ የሚሄዱ ሰዎችን ንገሯቸው። ሰው ያቺ የሞተችው ወይም የሞተው ቤተሰባቸው አይደለም የሚመጣው፣ ራሱ አጋንንት ነው መጥቶ መንካት የማይቻለው ለዛ ነው እኮ። ምክንያቱም ጭስ ነዋ፣ መንካት አይፈቀድም፣ መጠጋጋት አይፈቀድም የሚባለው ለዛ ነው። መንፈስ ስለሆነ ነው። ስጋው እዛ already በስብሷል፣ ፈርሷል እኮ ገና በ12ኛ ቀኑ አይኑ ፈርሷል። ከዛ ውጪ ሌላ ነገር የለም። ነፍሱ ይሄኔ ሲኦል ገብታ እንደ ኃጢአት በተለይ መቼም ሴትዮዋ እንደው ፈረድ ካትበሉኝ እንጂ ይሄንን እየካደሙ ገነት ይገባሉ ብዬ አላስብም። ስለዚህ ከሲኦል ነው ነፍሳቸው የምትመጣው። ሌላው ቅድም እነግራቸዋለሁ ብዬ ያልኩት የረሳሁት ነገር ለምንድነው ሙሉ ቤተሰብ እንዲሰበሰብ የፈለገው መንፈሱ? ገሊትም ይምጡ አባትየውም ይምጡ ልጆቹም ይስሙ ያለበት ምክንያት ምንድነው? ሊያስካድም ስለፈለገ ነው። ቤተሰቡ ሙሉ ሊያስመልክ ስለፈለገ ነው በይፋ። ለዚህ ነው ወርቁን ምክንያት አድርጎ የደም ግብር እንዲገበር አድርጎ ቤት ውስጥ የባዕድ አምልኮ እንዲመለክ የፈለገበት ምክንያት። እና ብዙ ጊዜ ልጆች የእናትና አባታቸውን ከራማ እንዲረከቡ ከተፈለገ ሙታን ሳቢዎች ጋር እንዲሄዱ መንፈሱ እንዲያጓራ ይሄን ተቀበይ የእናትሽ ነው የአባትህ ነው የእንደዚህ ነው ተረከብ እንዲባል ስለሚፈልግ መልእክት ያመጣል። በጎረቤትም ይመጣል። አንዳንዴ አንቺ የእናትሽን አታስቀጥይም፣ ልጅሽ የታመመው እኮ በዚህ ነው፣ አባትህ እኮ እንደዚህ ሆኖ እንደዚህ ነው፣ እንደዚህ ቤተሰብ እኮ እንደዚህ ሆኖ ይላል፣ ያስፈራራሉ። ከዛ ቤተሰብ ማን ጎረቤት ሲትናገር እንዴ እውነት ነው እኮ ይሄ ነገር ምን ችግር አለው ቡና ማፍላት ብቻ ነው ብላ ትጀምረዋለች። ከዛስ ጣሉንም አድርጊበት ምን ችግር አለው ሳሩም ጎዝጉዥበት እያለ ቀስ እያለ ቀስ እያለ ይሄዳል። ይሄ ነው በጣም ከባድ የሚያደርገው እዚህ ጋር ነው። አምልኮው እየቀጠለ እየቀጠለ ይመጣና ያው መውጣት የማይችሉበት ቦታ ላይ ይሆናሉ። ጫቱም ይጀመራል። ከዛ እያለ እያለ እንዲያውም በዚህ አይነት ህይወት ውስጥ ይኖሩ የነበሩ ሰዎች ከቤተሰቦቻቸው ሲወጡ ሺሻ ቤት ቡና የሚያስካድሙ፣ ቡና የሚያስፈሉ፣ የሚያራግቡ፣ የሚያፈነዱ ይሆናል። ማፈንዳት ማለት ሺሻውን መቼም እኔ ይሄን አላስተምርም አይደለ? ሺሻውን መጀመሪያ ያለው ጋዙ እንዳይጎዳቸው መጀመሪያ የሚያፈነዳ ሰው ይፈልጋሉ ይባላል። መቼም ጻፉት እስቲ ብዙ ማብራሪያ ያስፈልገው። ይሄ ሁሉ ነገር ውስጥ የሚገቡት ግን ከእንደዚህ አይነት ቤተሰብ የወጡ ልጆች ናቸው። Background ኣቸው ሲታይ ሌላ ሊሆን አይችልም። ወደዛ ይስባ፣ ወደ ራሱ ነው የሚስባቸው። ስራ ቦታውም ኑ ቡና ጠጡም እንደዚህ ነው የሚያደርጋቸው። እና እግዚአብሔር ከዚህ ነገር ይሰውረን፣ ከዚህ ነገር ያርቀን። አንድ መንፈስ ጉተታ ሄዶ 30 40 50 ሰው መንፈሶችን ይዞ መጥቶ ቤቱ እንዲያተራምሰው ሁሉ እንደሚችል በዚህ ማየት ትችላላችሁ። ልጄ ታመመብኝ ብለው ስር ማሽ ቅጠል በጣሽ ጋር የባህል ሕክምና ጋር ሌላ ቦታ ጋር ይሄዱና ከዛ ይሄን አኝከሽ፣ ይሄን እንደዚህ አድርገሽ፣ ይሄን አጭሰሽ፣ ይሄን አጭሰሽ ለልጅ ስጪውና ቤት ውስጥ ደግሞ እንደዚህ አድርጉ እንደዚህ አድርጉ ብሎ ያዛል። ለልጁ ህመም ተብሎ የተሄደበት መንገድ ኮተቱ ብዙ ይሆንና በዛው ይቀጥላል። እንዲሁም ደግሞ እንዳልኳችሁ ሴትዮዋ በመስተፋቅር ነው ያገቡት። የመስተፋቅሩን መንፈስ ለማባበል ብለው ጀምረው ገብተው በዛው ካዳሚ ሆነው ኃይለኛ መዳፍ አንባቢ ሆነው ነው የቀጠሉ ሴትዮዋ። የሰፈር ሰው ሲመሰክር ኧረ ሴትዮዋ ኃይለኛ ነች ነው የተባለው። ባሏ ፊት ብቻ ነች ጨዋ ነው የተባለው። ለምን? ስለማያውቅ ፈዞላት ደንዝዞላት ስለሆነ የነበረው። ይኸው መቼም ልጆች እየሰሙኝ ነው። እናታችሁን እያማሁኝ አይደለም። ያለውን ነገር ስትነግሩኝ በደንብ በነገራችሁኝ መንገድ ነው እየተናገርኩ ያለሁት። እና በዚህ ምክንያትም በመስተፋቅርም ሆነ በድግምት ለሀብት፣ ለስልብና፣ ለተለያዩ ነገር ተብሎ ለዝናም፣ ለተለያዩ ለትምህርትም ተብሎ የገባው መንፈስ ራሱን develop እያደረገ እያሻሻለ እንጂ የሚሄደው እየኮሰመነ አይሄድም። እየኮሰመነ የሚሄደው እምነት ሲላላ ማነው እምነት ሲጠነክር ነው። እምነት እየላላ ሲመጣ መንፈሱ እየጎለበተ ነው የሚመጣው። እምነታችን እየጠነከረ ሲመጣ ደግሞ እሱ እየኮሰመነ ይመጣል። መኮስመን ማለት መክሳት ወይም ደግሞ ኩስስ ማለት ማለት ነው። ተደብቆ አድፍጦ ብቻ ነው የሚሄደው እንጂ ዘና ብሎ እንደፈለገ ማዘዝ አይችልም። ስለዚህ ካህኑ ጸበል ሊረጩ ወደ ቤት ሲመጡ ጴንጤ፣ ጆቫ፣ ዱርዬ ምናምን ቤተክርስቲያን መሄድ በቃ ቤተሰብ በሙሉ ዝብርቅርቅ ያለ ቤተሰብ ይሆንባቸዋል። ለምን ሲባል መነሻው ይሄ ነው፣ መድረሻውም ይሄ ነው። ሌላ ሊሆን አይችልም። በድብቅ ያስቀመጡት ነገር ልጆቹን አስቀምጧቸዋል እናትና አባቶቻችን። ስለዚህ ባካችሁ ራሳችሁን አድኑ ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ክፍል 5 ይቀጥላል።